ሰላም አለይኩም። አዲስ አበባ የማን ነው ካወክ please እውነቱን ንገረኝ ይላል። ምድር አጠቃላይ የአምላካችን የአላህ ነች። እርሱ ነው የፈጠራት አይደለ? ባለ ንብረትነቱ የእርሱ የራሱ ነው ማለት ነው። إن الأرض لله ይላል ቁርአን ላይ፣ ምድር የአላህ ነች ይላል። إن أرضي واسعة ይላል ሌላ ቦታ ላይ፣ ምድሬ ሰፊ ነች ይላል። ምድሬ እያለ ወደ ራሱ አስጠጋት እና ምድር የፈጣሪ ነች፣ የአላህ ነች። ስለዚህ እኛ ከጊዜ በኋላ በእርሷ ላይ የተገኘን ፍጥረታቶች ነን። የኛ ነው ይሄ፣ የኛ ነው ይሄ፣ የኛ ነው ለሽ። ሲቀጥል አዲስ አበባ የማን ነች ከተባለ አምላካችን አላህ ስብሓነሁ ወተዓላ እርሱ ነው የፈጠራት። እዚህ አካባቢ ለተወለዱ ሰዎች ነች ማለት ነው። አጠቃላይ ኢትዮጵያ ላይ ለተወለደ ማንኛውም ኢትዮጵያ የኔ ናት ማለት ይችላል። እንደዚያ ብዬ ነው የማስበው። የዚህ ሀገር ነዋሪዎች የራሳቸው ነች፣ ከአምላክ ዘንድ የተቸረቻቸው የሆነች ምድር ነች ማለት ነው። ይሄ የኛ ነው፣ ይሄ የኛ ነው የምትልበት ነገር አይደለም ምድር። መጨረሻ ላይ ማን ይወርሰዋል ከተባለ አምላካችን አላህ ምን አለ? إن الأرض لله يورثها من يشاء من عباده والعاقبة للمتقين አለ። ምድር የአላህ ነች አለ መጀመሪያ። ከዚህ የቀጠለ ምን አለ? يورثها من يشاء من عباده፣ አላህም በስተመጨረሻ ለሚፈልጋቸው ባሪያዎቹ ያወርሳታል አለ። ምክንያቱም ንብረትነቱ የራሱ ከሆነ ለፈለገው ማውረስ ይችላል። ለማን እንደሚያወርስ ደግሞ ሲገልጽ መጨረሻ ላይ በሶስተኛው እንትን ምን አለ? والعاقبة للمتقين አለ። መጨረሻው ግን እኔን ለሚፈሩ ባሪያዎቼ ነው አለ። ስለዚህ ምድር የሙስሊሞች ነች ማለት ነው። ምክንያቱም ሙስሊሞች ናቸው አላህን በትክክል የሚፈሩት። እንደ አጠቃላይ ሙስሊም ይሄ የመሬት ነው፣ ይሄ የመሬት ነው አያሳስበውም። ይሄ ምክንያቱም ጥሎት ይሄዳል ይሄን ዓለም። እዚህ ምድር ላይ የተገኘ ሰው እድለኛ ሰው ብሎ ማለት ለተፈጠረበት ዓላማ አምላኩን አላህን በብቸኝነት ለማምለክ ነው የተፈጠረ የሰው ልጅ፣ በእርሱ ላይ ቅንጣት ማንንም ሳያጋራ። እድለኛ ሰው ማለት እዚች ዓለም ላይ መሬት ያለው ሰው አይደለም። ለተፈጠረበት ዓላማ የዋለ አካል ነው። አለዚ ዐቢደ አላህ ዐዘ ወጀል፣ አላህን በትክክል የተገዛ፣ ልክ እንደ ነቢያቶች ስኬታሞች ናቸው። ነቢያቶች አምላክ ለፈጠራቸው ዓላማ ውለው ሄደዋል ከዚች ዓለም። ስኬተኛ መሆን የፈለገ ሰው የእነርሱን መንገድ ይከተል። የነ ኢብራሂም፣ የነ ኢስሐቅ፣ የነ ያዕቆብ፣ የነ ዩሱፍ፣ የነ ሙሳ፣ የነ ዒሳ፣ የነ ሙሐመድ ሰለላሁ ዐለይሂ ወሰለም የእነዚህን መንገድ ተከተልና ሂድ። እዚች ዓለም ስትሄድ አንዲት ቁራሽ መሬት ይዘህ አትሄድም። ነገር ግን ምድር ላይ በነበርክበት ጊዜ የሰራኸውን መልካም ስራ ይዘህ ትሄዳለህ። ለአላህ የነበረህን ታላቅ እምነት ይዘህ ትሄዳለህ። ያ ነው ስኬታማ የሚያደርግህ። በመሬት አትጣሉ። አሰላሙ አለይኩም።